ሰላም ሰላም፣ እንደምን አላችሁ ውድ ተመልካቾቼ? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንዲህ እንደምታዩት አበባ የመሰለ ቆንጆ ዳቦ አብረን እናዘጋጃለን። ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል አደረሳችሁ። መልካም በዓል ይሆንላችሁ ዘንድ እመኛለሁ። አሁን ወደ አሰራሩ እንሄዳለን። ለመስራት የተጠቀምኳቸውም 4 ኩባያ የፍርኖ ዱቄት፣ 1 ኩባያ ከግማሽ ሞቅ ያለ ወተት፣ 1 የሻይ ማንኪያ ጨው፣ 1 የሾርባ ማንኪያ ጥቁር ቅመም፣ 1 የሾርባ ማንኪያ baking powder፣ 1 የሾርባ ማንኪያ ደረቅ እርሾ እና 4 የሾርባ ማንኪያ ስኳር እና ግማሽ ኩባያ የገበታ ቅቤ ናቸው። ወተቱ ላይ እርሾንና ስኳሩን ጨምሬ በደንብ አድርጌ ያዋህደዋለሁ። በደንብ ካዋሃድኩት በኋላ ከድኜው ለአንድ 5-10 ደቂቃ የሚሆን እርሾ ኩፍ እስኪልልኝ ድረስ አስቀምጠዋለሁ። እሺ፣ እርሾ ኩፍ ብሎልናል። አሁን ይኸው እንዲህ እንደምታዩት ሰፋ ባለ ጎድጓዳ ሳህን ላይ የፍርኖ ዱቄቱን እንነፋዋለን። በደንብ ዱቄቱ ክፍትፍት እንዲልልን ዳቦ ፍፍት ያለ እንዲሆን ያደርገዋል፣ አየር ስለሚገባበት ማለት ነው ስንነፋው እንጂ ምንም ነገር የለውም፣ ንጹህ ነው። ከዛም የመጨረሻው ዱቄት ላይ baking powder ኡንና ጨውን አብሬ ጨምሬ እነፋዋለሁ። እሺ፣ አሁን የቀሩትን እንጨምራቸዋለን ማለት ነው። ጥቁር ቅመሙን አደርገዋለሁ። ያው የጥቁር ቅመሙን ማድረግ የማትፈልጉ መተውም ትችላላችሁ። እና ወተቱንና እርሾውን እጨምረዋለሁ። የገበታ ቅቤውን ደግሞ አቅልጬ ነው የማደርገው። እንደምታዩት አቅልጬዋለሁ። ወይ በማይክሮዌቭ ወይ ደግሞ oven ላይ እሳቱን ቅንስ አድርጋችሁ ማቅለጥ ትችላላችሁ። ከዛም በደንብ አድርጌ አሸዋለሁ ማለት ነው። ያው በደንብ ሲታሽ ቆንጆ ልስልስ ያለ ዳቦ ይሆንልናል። አሽቼው ይሄው ተመልሻለሁ። አሁን እሸፍነውና በላስቲክና በጨርቅ አድርጌ ሸፍኜ ሞቅ ያለ ቦታ አስቀምጠዋለሁ ማለት ነው። እና እንደየቤታችን ሙቀት ከ30 ደቂቃ እስከ 1 ሰዓት ኩፍ ይልልናል ማለት ነው። ይኸው እንዲህ እንደምታዩት ሊጡ double ሆኗል። ያው ሊጡ double እስኪሆንልን ማለት ነው ሸፍነን የምናስቀምጠው። እና አሁን ወደ ታች እመልሰዋለሁ። ከዛም እንዲህ ትንሽ ጠፍጠፍ አድርጌ እቆራርጠዋለሁ። ልክ እንደ ፒዛ መጀመሪያ 8 ቦታ አደርግና ከዛ መሀል መሀሉን ደግሞ ቆርጬ 16 ቦታ ነው የምቆራረጠው ማለት ነው። ከዛም አንዳንዱን እንዲያነሳው አድቦለቡላቸውና ከጎን አደርጋቸዋለሁ። ሁሉንም እንዲህ ካደረግኩ በኋላ አንዳንዱን እያነሳው እንዲህ በእጄ መዳመጫም መጠቀም ትችላላችሁ ከፈለጋችሁ፣ ግን ቀላል ነው በጣም ስለማናሰፋው። እንዲህ ካደረግን በኋላ እጥፍ አድርገን እንደዚህ እንደምታዩት እንዳደረግኩት የአበባ አይነት ቅርጽ እያደረግኩኝ አስቀምጣቸዋለሁ። አንዴ እጥፍ አድርገን ከዛ ድጋሚ ሁለቱን እንደዚህ ቁንጥጥ ቁንጥጥ እያደረግን እንዳይፈታ እናስይዘዋለን ማለት ነው። እና ሁሉንም እንዲህ አድርገን እንጨርሳለን ማለት ነው። ከዛም oven በምናስገባው እቃ ላይ እናደርገዋለን ማለት ነው። እንደ አራቱን መጀመሪያ አንድ ላይ እናደርጋለን። ከዛ ሌሎቹን ዙሪያውን ክብ እናደርጋቸዋለን። ዙሪያውን ሌሎቹን እናደርጋለን።
ከዛም በደንብ እናስተካክለውና ጠጋ ጠጋ እያደረግን ሁሉንም ካስተካከልን በኋላ ድጋሚ ኩፍ እንዲል አንድ 30 40 ደቂቃ ወይም ደግሞ ያው double እስኪሆንልን ድረስ እስከ አንድ ሰዓትም ቢሆን ሸፍነን ድጋሚ ቁጭ እናደርገዋለን። እሺ ተመልካቾቼ፣ ይኸው እንደዚህ ኩፍ ብሎ በጣም የሚያምር የአበባ ቅርጽ ይዞልናል። Oven ኣችንን በ350 ዲግሪ እናሞቃለን እና ወተት አለኝ እዚህ ጋር። እኔ በወተት ዙሪያውን ሁሉንም በደንብ አድርጌ እቦርሸዋለሁ። ያው በስሱ ሳንጫን ማለት ነው። ከፈለጋችሁ አንድ እንቁላል መታችሁ በደንብ በእንቁላልም መቀባት ትችላላችሁ። እኔ ወተት ነው የተጠቀምኩት እና ዙሪያውን በደንብ አድርጌ እቦርሸዋለሁ። ያው ቆንጆ color እንዲኖረው ያደርግልናል። እሺ ተመልካቾቼ፣ ሁሉንም እንዲህ ቦርሸን ከጨረስን በኋላ oven አስገብተን ከ25 እስከ 30 ደቂቃ የሚሆን እናበስለዋለን። ይኸው እንዲህ ቆንጆ ሆኖ በስሎልኛል። በጣም ሲያዩትም በጣም ነው የሚያምረው። ለመስራትም በጣም ቀላል ነው። ልስልስ ያለ ለበዓል የሚሆን ለማንኛውም ጊዜ የሚሆን ቆንጆ ዳቦ ነው። እናንተም ሞክሩት፣ ትወዱታላችሁ። አስተያየት ካላችሁ ጥያቄ ካላችሁም በቻልኩት መጠን እመልሳለሁ። አስተያየትም ካላችሁ ጻፉልኝ። ስለተመለከታችሁኝ እጅግ አድርጌ ነው የማመሰግነው። ይህን ቪዲዮ ከወደዳችሁትም like ማድረግን አትርሱ። ለሌሎች ይጠቅማል የምትሉም ከሆነ share አድርጉት። ለዚህ ቻናል አዲስ የሆናችሁም እንኳን ወደዚህ ቻናል በሰላም መጣችሁ። Subscribe በማድረግ የደወል ምልክቷን ብትጫኗት አዳዲስ ቪዲዮችን ስሰራ notification ይደርሷችኋል። ለሁልጊዜ ተመልካቾቼ ደግሞ ስለ ድጋፋችሁ፣ ስለ ጊዜያችሁ በጣም ነው የማመሰግነው። በሌላ ቪዲዮ ደግመን እስከምንገናኝ የእግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩ።